قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، حديثي معكم سيكون عن الزهد وعن حالنا وحال الصحابة مع الدنيا، وفي الأخير قصة قصيرة عن عبد الرحمن بن عوف رضي الله عنه. الزهد ዙህድ ሲባል የሆነን ነገር ችላ ማለት ነው ይላሉ። ለምን ችላ ይባላል? እሱን ንቆ በመተው ችላ የሚባል ነገር ችላ ሲባል ዙህድ ይባላል። የዩሱፍ ዓለይሂ ሰላም ወንድሞች ዩሱፍን ንቀው ችላ ስላሉት አላህ ምን አለ? ወካኑ ፊህ ሚነ ዛሂዲን አለ። በዩሱፍ ላይ ችለተኞች ነበሩ አለ። ቁርአን ላይ الزهد የሚለውን ቃል እዚህ ቦታ ሱረት ዩሱፍ ላይ ብቻ ነው የተጠቀሰው። ዑለሞች ዙህድ ለሚለው ቃል ተቀራራቢ የሆነ ማዕና ትርጉም ይሰጡታል። ኢብኑል ቀይም ረሒመሁላሁ ተዓላ ኢማም አሕመድ ብን ሐንበል ረሒመሁላህ የሰጠውን ታዕሪፍ ጥሩ ነው፣ ዑለሞች ያሉትን በአጠቃላይ አጠቃሎ ይይዛል ብለዋል። አሕመድ ብን ሐንበል ረሒመሁላህ ምን ብለዋል? الزهد على ثلاثة أوجه ብለዋል። ዙህድ ሲባል ሶስት አይነት ነው ብለዋል። አንደኛው ተርኩል ሐራም፣ ሐራም የሆኑ ነገራቶችን መተው ነው። ይሄኛው ዙህዱል ዓዋም ብሎታል። ዓዋም የሆኑ ሰዎች ዝህድና ነው ብሎታል። ሁለተኛው ተርኩል ፉዱል ሚነል ሐላል፣ ከሐላል ትርፍ ጭማሪ የሆነውን ነገር ችላ ማለት መተው ነው ብሏል። ወሁወ ዙህዱል ኸዋስ፣ ለየት ያሉ ሰዎች ዝህድና ይሄ ነው። ሌላኛው ሶስተኛው ተርኩ ማ የሽገል ዐኒላህ፣ ከአላህ የሚያዘናጋ ነገር በአጠቃላይ መተው። ይህ ደግሞ ወሁወ ዙህዱል ዓሪፊን አለ፣ የአዋቂዎች ዝህድና ይሄኛው ነው አለ። ኢብኑል ቀይም ረሒመሁላሁ ተዓላ መዳሪጅ ሳሊኪን ላይ ምን አለ? ወሃዘ ልከላም ሚን አልኢማም አሕመድ፣ ይህ ንግግር ከኢማም አሕመድ የእቲ ዓላ ጀሚዕ ማ ተቀደመ ሚን ከላም ልመሻይኽ ይላል። ያሳለፍናቸውን ስለ ዝህድና መሻይኾች የተናገሩትን በአጠቃላይ አጠቃሎ ይይዛል ብለዋል። ዝህድና ሲባል ድሃ መሆን አይደለም። ዝህድና ሲባል ስራ ትቶ ከሰዎች ለምኖ መብላት አይደለም። አንድ ሰው ሀብትም ኖሮት ሀብታም ሆኖ ዛሂድ ሊሆን ይችላል። ለዚህም ምሳሌ ሲጠቅሱ ነቢዩላህ ዳውድ፣ ሱለይማን ዓለይሂም ሰላም የነበራቸው ሙልክ የታወቀ ነው። ለሱለይማን የነበረውን ሙልክ ማለት ነው። እንደዚሁ ደግሞ ለአባቱ ለዳውድ እንደዛም ሆኖ እነሱ ዛሂዶች ነበሩ። ምናክል ሴቶች እንደነበሯቸው የታወቀ ነው። አለማግባትም አይደለም ዝህድና ማለት። ሱለይማን፣ ዳውድ ምናክል ሴቶች እንደነበሯቸው የታወቀ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የዛሂዶች ኢማም ይባላሉ፣ ግን 9 ሚስቶች ነበሯቸው። ለዚህም ነው እነዛ ባልደረቦቻቸው ከዛሂድ ለመሆን ፈልገው ወይንም ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከጠየቁ በኋላ አንደኛው ሌሊት እሰግዳለሁ አለ፣ ሌላኛው አልበላም እጾማለሁ አለ፣ ሌላኛው ሴቶችን አላገባም አለ። ነቢዩ ሰለላሁ ዐለይሂ ወሰለም አወገዙባቸው። ይሄ እኮ ዝህድና አይደለም አሉ። እኔን ያደረግኩትን አድርጉ፣ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ አሉ። የኔን ሱና ችላ ያለ ሰው፣ ሱናዬን ያልሆነ ነገር ያደረገ ሰው ከኔ አይደለም አሉ። ከሰሓቦች ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ፣ ዑስማን፣ ዓብዱራሕማን ብን ዐውፍ ከሰሓቦች ባለ ሀብቶችም ነበሩ፣ ዛሂዶችም ነበሩ። ለየት ባለ መልኩ የዓብዱራሕማን ብን ዐውፍ ታሪክ ይመጣል ኢንሻአላህ ባጭሩም ቢሆን። ወካነ ዓብዱላህ ብን ሙባረክ ሚን አልአኢመት ዙሃድ፣ ዛሂድ ከነበሩ አኢማዎች መሪዎች ዓብዱላህ ብን ሙባረክ ነበር። ግን ሀብት ነበረው። ሀብትም ኖሮት ዛሂድ ነበር። وكذلك الليث ابن سعد من أئمة الزهاد፣ እሱም እንደዚሁ ባለሀብት ነበረ፣ ዛሂድ ነበር። ብዙ ገንዘብ ነበረው። እንደውም ምን ይል ነበረ? لولا هو ይል ነበር لتمندل بنا هؤلاء፣ ይህን ገንዘብ ባይኖር ኖሮ እነዚህ ያለኛ እንደ ሶፍት ይጠቀሙን ነበር ይላል። الشيخ ابن باز رحمه الله تعالى፣ ኢብኑ ባዝ ዙህድ ሲባል ሐቂቃው እውነታው ትክክለኛ ማዕናው ምንድን ነው ተብሎ ሲጠየቁ الزهد في الشيء አሉ። በሆነ ነገር ላይ ዛሂድ መሆን ማለት عدم التعلق به وعدم المبالاة به አሉ። በሱ አለመንጠልጠል፣ ለሱ ቦታ አለመስጠት ነው ብለዋል። በዱንያ አንድ ሰው ዛሂድ ነው ሲባል ደግሞ عدم التعلق بالدنيا፣ ልቡ በዱንያ ላይ የተንጠለጠለ አለመሆኑ፣ وعدم إيثارها على الآخرة፣ ከአኼራ ዱንያን ከአኼራ አለማስበለጡ፣ وليس معناه تركها وعدم التسبب፣ ዝህድና ማለት ትርጉሙ ዱንያን መተው ስራ አለመስራት አይደለም። يتسبب ويعمل ويستغني عن الناس፣ ሰበቡን ያድርስ፣ ከስብ ያድርግ፣ የቻለውን ሐላል የሆነውን ከዱንያ ይስራ፣ ከሰዎች ይብቃቃ። كما قال النبي صلى الله عليه وسلم احرص على ما ينفعك እንዳሉት ይላሉ። ነቢዩ ስ ሰለም በሚጠቅምህ ነገር ላይ ጉጉት ይኑርህ፣ ተነሳሽነት ይኑርህ ጓጓ እንዳሉት ሁሉ መስራት አለበት። ወለማ ሱኢለ አዩ ልከስቢ አጥየብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከስራ ከከስብ ጥሩ የተባለው የትኛው ነው ተብለው ሲጠየቁ ዓመሉ ረጁሊ ቢየዲህ አሉ። አንድ ሰው በእጁ ሰርቶ መብላቷ። ወኩሉ በይዕን መብሩር፣ ከምንም አይነት ሹቡሃ ከምንም አይነት ሐራም የሆነ ነገር ንጹህ የሆነ ንግድ ብለዋል። በይዕ መብሩር ማለት ይህ ነው። ስለ ጥሩ ከስብ ሲጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። وقال في حديث الزبير بن العوام رضي الله عنه ነቢዩ ስ ሰለም ምን አሉ በዚህ ሐዲሳቸው? ለአን የእኹዘ አሐዱኩም አሕቡለሁ፣ ከእናንተ አንደኛችሁ ገመዶቹን ሰብስቦ መሸከሙ መያዙ አሉ። ፈየእትየ አልጀበል፣ እነዛውም አድካሚ የሆነ ቦታ ወደ ተራራ መውጣቱ፣ ፈየጂአ ቢሑዝመቲ ሐጠቢን ዐላ ظህሪህ፣ በያዘው ገመድ እንጨት ለቅሞም ይሁን ፈልጦም ይሁን አስሮ በጀርባው ተሸክሞ መጥቶ ፈየቢዓሃ መሽጠቱ፣ ፈየስተግኒ ቢተመኒሃ በሸጠበት ዋጋ ከሰው መብቃቃቱ ኸይሩን ለሁ ለሱ የተሻለ ነው። ሚን አን የስአለ ናስ አዕጠውሁ አው መነዑሁ አሉ። ሰዎች ከሚጠይቅ ሊከለክሉትም ይችላሉ፣ ሊሰጡትም ይችላሉ። ፈዐለይህ ይላሉ ሼክ ኢብኑ ባዝ አን የጥሉበ ሪዝቅ፣ ሪዝቅን መፈለግ አለበት። ወያዕመል መስራት አለበት፣ ሊአውላዲሂ ለልጆቹ፣ ወአበወይሂ ለወላጆቹ፣ ወየተዓወን ቢልአስባብ አሸርዕያ ሸሪዓዊ በሆኑ በተፈቀዱ አስባቦችን መታገዝ አለበት ከስብ በማድረግ፣ ሚን አልበይዒ ወሽራኢ ወዚራዓ መግዛት መሸጥ፣ ግብርናም አናጺነትም ይሁን ሌሎችንም፣ ወማ የቅዲሩ ዐለይህ የቻለውን ሁሉ፣ ፈያዕመል ሐታ ዩሳዒደሁም ሚስቱን፣ ልጆቹ፣ ቤተሰቦቹ፣ አባት እናቱን እንዲረዳ መስራት አለበት። ወላኪን ነገር ግን ተኩኑ አልአኺረቱ አክበሩ ሀሚህ፣ አኼራ ግን ከጭንቀቶቹ ሁሉ የበለጠ የሚያስጨንቀው ጉዳይ መሆን አለበት የአኼራው ጉዳይ። ፈዩአዲ ፈራኢድ አላህ የአላህ ፈራኢዶችን ግዴታዎችን መስራት አለበት። ወየትሩክ መሓሪም አላህ አላህ ሐራም ያደረጋቸው ነገራቶችን መተው አለበት። ወየሕሪስ ዐላ ዐመል አልአኺራ ለአኼራ ስራ ሕርስ ሊኖረው ጉጉት ሊኖረው ይገባል። ላ ተሽገሉሁ ዱንያ ዐን አልአኺራ ዱንያን ከአኼራ አታዘናጋው። ፈቀድ ሸገለት አክሰሩ ልኸልቅ ዐን አልአኺራ ዱንያ ብዙ ሰዎችን ከአኼራ አዘናግታለች ይላል። የእነሱ ንግግር እዚህ ጋር አብቅተዋል። አይ አንድ ሰው ዱንያ የዱንያን ስራ ሲሰራ አላህ ዋጅብ ያደረገበትን ነገር ማያስመልጠው ከሆነ፣ የተከለከለውን እንዲሰራ ማያደርገው ከሆነ፣ ከአኼራ ማያዘናጋው ከሆነ ይሄ ተፈላጊው ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንደኛችሁ ከሰው ከሚጠብቅ ሰውን ከሚጠይቅ ልቡን በአላህ ሳይሆን በሰው የተንጠለጠለ ከሚሆን ገመዱን ይዞ መጥረቢያውን ይዞ ወደ ተራራ ሄዶ እንጨት ለቅሞም ይሁን ፈልጦ ተሸክሞ አምጥቶ ሽጦ ቢበላ ይሻለዋል ብለዋል። ሰሓቦች ረዲየላሁ ዐንሁም ከዱንያ ጋር የነበራቸው ሁኔታ ለእኛ ትልቅ ትምህርት የሚሆን ነው። አይሻ ረዲየላሁ ዐንሃ ትላለች፣ توفي رسول الله صلى الله عليه وسلم የአላህ መልእክተኛ ሞቱ፣ وما في بيتي من شيء እቤቴ ውስጥ ምንም ነገር የሌለ ሆኖ يأكله ذو كبد ጉበት ያለው የሚበላው ነገር ምንም ነገር የሌለ ሆኖ ብለዋል። አይ ህይወት ያለው ነገር የሚመገበው ነገር ምንም ነገር የሌለ ሆኖ ነው የሞቱት። إلا شطر شعير في رف لي ምን ቢሆን እንጂ ከገብስ የተወሰነን ቢሆን እንጂ ማለት ነው። فأكلت منه حتى طال علي ትላለች። ከዚህ ገብስ በላሁኝ ተጠቀምኩኝ ጊዜው እስከረዘመብኝ ድረስ ምን ነው አያልቅም ወይ እስከምል ድረስ ገብስ ብቻ ነው ያለው። فكلته አለች። ምን አክል ነው ብዬ ሰፈርኩት፣ ففني ከዛ በኋላ አለቀ ትላለች።
ሙተፈቁን ዐለይህ። ዑለሞች ይህንን ሐዲስ ይዘው ምን አሉ? አንድ ሰው እቤቱ ላይ ያለውን ስንቅ መስፈር የለበትም፣ አለመስፈሩ ይወደዳል። ለምን? አይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ እቤት ውስጥ ገብስ ነበረ፣ ከሱ የበላሁኝ ቆየሁኝ፣ ሰፈርኩት፣ ከሰፈርኩት በኋላ አለቀ ትላለች። ሰዎች ሲገዙ ሲሸጡ ሰፍረው በታወቀ ነገር መገበያየት አለባቸው። ግን ቤትህ ውስጥ ያለውን ነገር ምን ያክል ነው ልስፈረው ልየው ሳትል ዝም ብለህ መጠቀም ነው። አላህ ስብሓነሁ ወተዓላ በረካ እንዲያደርግበት። النعمان بن بشير رضي الله عنه ምን ይላል? ذكر عمر بن الخطاب رضي الله عنه ما أصاب الناس من الدنيا። ሰዎች ከዱንያ ያገኙትን ነገር ጠቀሰ ዑመር፣ አስታወሰ። فقال ምን አለ? لقد رأيت رسول الله صلى الله عليه وسلم የአላህ መልእክተኛ እኮ አየሁኝ በእርግጥም ይላል። يظل اليوم يلتوي ቀኑን እየተንከባለሉ ሲውሉ አይቻለሁ ይላል። ما يجد من الدقل፣ ደቀል ማለት ከተምር አነስተኛው የማይረባው የሚጣለው ማለት ነው። ከዛ እንኳን ما يملأ به بطنه ሆዳቸውን ከዛ ከማይረባው ከሚጣለውን ተብር ሆዳቸውን የሚሞሉበትን ነገር አጥተው እርቧቸው በረሃብ ምክንያት ሲንከባለሉ አይቻለሁ ይላል። ረዋሁ ሙስሊም። ነቢዩ ሰለላሁ ዐለይሂ ወሰለም ከነበራቸው ኃላፍትና ጋር ከነበሩበት ቦታ አንጻር ብዙ ኃላፍትና ነው ያለው። የሙስሊሞች ኢማም ናቸው። ብዙ ጉዳይ ወደ እነሱ ነው የሚመለሰው። ተበዳዩም ወደ እነሱ ነው የሚመጣው። የቸገረውም የራበውም ወደ እነሱ ነው የሚመጣው። እነሱ ዋና ሆነው የነበሩበት ሁኔታ ግን ይህ ነው። እርቧቸው ሊቀመጡም ሊቆሙም ከልክሏቸው ረሃቡ ሲንከባለሉ አይቻቸዋለሁ ይላል ዑመር። ዓምር ብን አልሓሪስ ረዲየላሁ ዐንሁ፣ ዓምር ብን አልሓሪስ አኺ ጁወይሪያ ቢንት አልሓሪስ ኡም አልሙእሚኒን ረዲየላሁ ዐንሃ፣ የጁወይሪያ ወንድም የሆነው ዓምር ምን ይላል? ኡሙ አልሙእሚኒን ጁወይሪያ ብላለች ይላል። ما ترك رسول الله صلى الله عليه وسلم عند موته፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ አልተውም دينارا ولا درهما፣ አንድም ዲናር አንድም ዲርሃም የተውልን ነገር የለም ትላለች። ولا عبدا ولا أمة፣ ከባሪያዎቹም ወንድም ይሁን ሴት አልነበራቸውም። ولا شيئا፣ ምንም ነገር አልነበራቸውም ሲሞቱ ማለት ነው። إلا بغلته البيضاء التي كان يركبها፣ ያንን የእሷ የነበረችው ነጯ በቅሎና ወሲላሐሁ መሳሪያቸው እንጂ፣ ወአርደን እንደዚሁ ምድር መሬት ማለት ነው። ጀዓለሃ ሊብኒ ሰቢል ሰደቃ፣ ለብን ሰቢል ለተባሉት ሰደቃ አድርገውት እንጂ ምንም ነገር ትተው አልሞቱም ነው። ረዋሁ አልቡኻሪ። ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ለሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ ንብረቱን ግማሹን ተናዝዤ ሰደቃ አድርጌ ልሙት ወይ ሲላቸው ታሞ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉት። መጨረሻ ላይ አሱሉስ ሲላቸው አንድ ሶስተኛው ሲላቸው ፈቀዱለት። ምን አሉት? ኢነከ ኢንተዘረ ወረሰተከ አግኒያ የተዓፈፉነ አን ናስ ኸይሩን ለከ አሉት። إنك إن تذر ورثتك أغنياء خير من أن تذرهم يتعففون عن الناس አሉት። አንተ ሀብትህን ለሰደቃ ብለህ ተናዘህ ሞተህ ልጆችህ በኋላ የሰው እጅ እንዲያዩ ማድረግህ ከማድረግህ ብታወርሳቸው ይሻላል አሉት። ሱሉሱን ብቻ በሱሉሱ ብቻ በአንድ ሶስተኛው እንዲናዘዝ ከፈቀዱለት በኋላ ይህ እንዳለ ሆኖ አንድ ሰው ለልጆቼ ምን ይበላሉ ምን ይጠጣሉ ብሎ ዝም ብሎ ማግበስበሱ እሱ ከሞተ በኋላ ለነሱ መጨነቁ ሐራሙንም ምንኑም እያደበላለቀ ይሄ ተገቢ አይደለም። ለዚህም ነው ዑመር ብን ዓብድልዓዚዝ ረሒመሁላህ ሞት አፋፍ ላይ ሆኖ ሀብት ነበረው፣ ለሙስሊሞች ኸሊፋ ነበር በሰዓቱ። ልጆቹን ሰብስቦ ሀብቱን በአላህ መንገድ ካደረገ በኋላ ምን አላቸው? ልጆቼ አላቸው፣ ጥሩዎች ከሆናችሁ ሳሊሖች ከሆናችሁ ፈላሁ የተወለ ሳሊሒን አላቸው። አላህ እኮ ለሳሊሖች ረዳታቸው ነው፣ ሰማይም ምድሩም የሱ ነው፣ ይሰጣችኋል፣ አትጨነቁ አላቸው። ወኢን ኩንቱም ገይር ዛሊክ፣ ግን ከዚህ ውጪ ከሆናችሁ ሳሊሖች ጥሩዎች ካልሆናችሁ በእኔ ገንዘብ በሐራም ልትታገዙ አልፈቅድም አለና ገንዘቡን አከፋፍሎ ሞተ። በአላህ መንገድ አድርጎ ማለት ነው። አኢሻ ረዲየላሁ ዐንሃ ትላለች፣ ማ ሸቢዐ አሉ ሙሐመድ ሰለላሁ ዐለይሂ ወሰለም ሚን ኹብዚ ሸዒሪን የውመይን ሙተታቢዐይን። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ከገብስ የሆነ ዳቦ ለሁለት ቀን በተከታታይ ጠግበው አያውቁም ብላለች። ሐታ ቁቢጥ እስከ ሞቱ ድረስ። በሌላ ሪዋያ ላይ ሙንዙ ما شبع آل محمد صلى الله عليه وسلم منذ قدمنا المدينة من طعام البر ثلاث ليال تباعا حتى قبض። ሶስት ሌሊቶችን በተከታታይ የአላህ መልእክተኛ ቤተሰቦች ከገብስ የሆነ ዳቦን ጠግበው አያውቁም ብላለች። በመሃል አንድ ቀን ሊጠግቡ ይችላሉ። በተከታታይ ሁለት ቀን ግን ሶስት ቀን የለም። በሌላ ሐዲሷ ለዑርዋ ረዲየላሁ ዐንሁ ምን ብለዋለች? ወላሂ የብነ ኡኽቲ አለችው፣ የእህቴ ልጅ ወላሂ ብላ ምላ إن كنا لننظر إلى الهلال ثم الهلال ثم الهلال አለች። ወደ ጨረቃ እናይ ነበር አንዴም ሁለቴም ሶስቴም አለች። ثلاث أهلة في شهرين በሁለት ወር ውስጥ ሶስቴ ጨረቃዎችን እናይ ነበር ብላለች። እንዴት? አይ በመጀመሪያው ወር ጨረቃ ይታያል፣ በሁለተኛውም ወር መጀመሪያ ላይ ጨረቃ ይታያል። የሶስተኛው ወር መጀመሪያ ጨረቃ ሲታይ ሶስት ጨረቃዎች ቢታዩም ቀናቶቹ 60 ቀናቶች ነው የሚሆኑት። ሶስት ወራቶች ናቸው፣ ሁለት ወራቶች ናቸው የሚሆኑት። ምን አለች? ወማ ኡቂደ ፊ አብያቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ናሩን ቀጥ። በአላህ መልእክተኛ ቤት ለሁለት ወር ሙሉ እሳት የሚባል ነገር ሳይነድ ሳይቀጣጠል እንቆይ ነበር ብላለች። ምን ማለት ነው? ምግብ የሚሰራው እኮ በእሳት ነው። ሁለት ወር ሙሉ እሳት አላቀጣጠሉም ማለት በእሳት ተሰርቶ የሚበላ ምግብ አልበሉም ማለት ነው። ያ ኻላ አክስቴ አልኳት ይላል። ማ ካነ ዩዒሹኩም ምን ነበር ምን በልታችሁ ነበረ የምትኖሩት አልኳት ይላል። ቃለት አልአስወዳን አተምሩ ወልማእ ሁለቱ ጥቁሮች ውሃና ተምር ነበረ ምን በላው ብላለች። በአሁን ሰዓት እኮ የመጨረሻ ድሃ የተባለ ሰው ሁለት ወር ሙሉ እሳት የነካው ምግብ ሳይበላ የሚቆይበት አጋጣሚ አለ። አላሁ አዕለም። ተምሩንም ሌላውንም እየበሉ እኮ ነው ችግር ብለው የሚያወሩት። ሁለት ወር ወይ ሶስት ወር ስጋ ካልበሉ ነው አይ ችግር የሚሉት። ይህንን ደርሶባቸው አይደለም። በነቢዩ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ ቤተሰቦች ላይ የደረሰውን ነገር ደርሶባቸው እንደዛ ተርበው አይደለም ችግር ብለው የሚያወሩት የሚያማርሩት። አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? ኸረጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዛተ የውሚን አው ለይላ፣ ከዕለታት አንድ ቀን ሰው ውጪ በማይወጣበት ሰዓት በቀን ወይንም በሌሊት ወጡ ይላል። ፈኢዛ ሁወ ቢአቢ በክር ወዑመር፣ ነቢ ስ ሰለም ሲወጡ ማንን ያገኛሉ? አቡበክርና ዑመርን ያገኛሉ። ፈቃለ ማ አኽረጀኩማ ሚን ቡዩቲኩማ ሃዚህ ሰዓህ፣ በዚህ ወቅት ከቤታችሁ ያስወጣችሁ ጉዳይ ምንድን ነው ብለው ጠየቋቸው። ቃላ ሁለቱንም አሉ አቡበክርና ዑመር፣ አልጁዑ ያ ረሱላላህ፣ ረሃብ እኮ ነው ያ ረሱላላህ ያስወጣን አሉ። ቃል ነቢ ስ ሰለም አሉ ወአነ ወለዚ ነፍሲ ቢየዲሂ ለአኽረጀኒ ለዚ አኽረጀኩማ አሉ። እኔም ያ ነፍሴ በእጁ በሆነችው ጌታዬ እምላለሁ ለእናንተን ያስወጣው ረሃብ ነው ያስወጣኝ አሉ። አፍደሉል ኸልቅ የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም ተርበው እየተንከባለሉም ቢሆን እቤት ሊቀመጡ ከልክሏቸው ረሃብ ከቤት አስወጥቷቸዋል። ከነሱ በኋላ ደግሞ አፍደሉል ኡማ የተባለው አቡበክር ረዲየላሁ ዐንሁ ተርቦ በረሃብ ከቤት ወጥተዋል። ረሃብ አስወጥቶታል። ከሱ ቀጥሎ እንደዚሁ ደግሞ አፍደሉል ኡማ የተባለው ዑመርም እንደዚሁ ረሃብ ከቤት አስወጥቶታል። መጨረሻ ላይ የሆነ ሰው ዘንድ ሄደው ያንን ሰው ተምርንም አቀረበላቸው፣ ፍየልንም አረደላቸው፣ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለቱስአሉና አሉ ትጠየቃላችሁ አሉ። ዐን ሃዘ ነዒም የውመል ቂያማ፣ ስለዚች ኒዕማ የውመል ቂያማ እኮ ትጠየቃላችሁ አሉ። አኽረጀኩም ሚን ቡዩቲኩም አልጁዕ፣ ከቤቶቻችሁ ረሃብ አስወጣችሁ። ثم لم ترجعوا حتى أصابكم هذا النعيم፣ ከዚያም አልተመለሳችሁ ይህንን ኒዕማ ካገኛችሁ በኋላ እንጂ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክርና ለዑመር ተርበው የሚበሉት ነገር አጥተው እነሱ ተርበዋል ማለት እቤት ያሉትንም ተርበዋል ማለት ነው። ወጥተው አላህ ስብሓነሁ ወተዓላ ያንን ፋዒል አልኸይር ኸይርን አድራጊ ተቀብሏቸው አግርቶላቸው አርዶላቸው ስለበሉ ትጠየቃላችሁ የውመል ቂያማ ብለዋል። ስለዚህች ኒዕማ ነው ያሉት። አላህ ስብሓነሁ ወተዓላ የታወቀ ነው፣ ስለ ሁሉ ኒዕማ ይጠይቃል። ግን ለየት ባለመልኩ ስላሆኑ ኒዕማም ትጠየቃላችሁ ብለዋል። እነሱ አንዴ ለበሏት ፍየል ይህ ትልቅ ኒዕማ ነው፣ ስለዚህች ጸጋ ትጠየቃላችሁ ከተባሉ እኛ በየጊዜው ያለንበት ኒዕማ ተርፎ በስብሶ ወይንም ሽታ አምጥቶ ምግብ ሰው የሚበላው የሆነ ምግብ በመትረፉ ምክንያት ተበላሽቶ አውጥተን ምንጥልበት ደረጃ ላይ ደርሰን እኛ ያለንበትን ኒዕማ እንዴት ነው ማንጠየቀው? ወይንም እነሱ ስለዛች ኒዕማ ከተጠየቁ የኛው ምን ይባል? ሚን ባቢን አውላ በበለጠ መልኩ እንጠየቃለን ማለት ነው። አይሻ ረዲየላሁ ዐንሃ ትላለች፣ ከዕለታት አንድ ቀን ነቢ ስ ሰለም ወደ ቤት ገቡ ትላለች። ከዛም በኋላ የደረቀ የወደቀ የዳቦ ቁራሽ አገኙ። ቀጥታ ሄደው አነሱት፣ ቆሻሻውን አራግፈው በሉት። ከዛም ያ አይሻ አሉኝ ትላለች፣ ይሄ ኒዕማ እኮ ከወጣ አይመለስም ብለውኛል ትላለች። እኛ አሁን ለቁራሽ ዳቦ ቦታ እንሰጣለን? ተበልቶ እኮ ሳህን ሙሉ ቀርቦ ለአንድ ሰው ለሁለት ሰው ግማሹ ተበልቶ ግማሹ እኮ የሚጣልበት፣ ሰራተኞች እንኳን ትራፊ እንዴት ይበላሉ እየተባለ ማለት ነው። ለሷ ገና ሌላ እንጀራ ይደረጋል፣ ሌላ ዳቦ ይደረጋል ለሰራተኛ። ያንን የት ነው የሚሄደው? ማታ ከሆነ አድሮ ጠዋት ይጣላል። ቀን ከሆነ ውሎ ማታ ወጥተው ይጥሉታል። ኒዕማ ዳቦ አድርገው አስተካክለው በየቦታው ትራፊ በየምግብ ቤቱ በራፍ ላይ ፊት የሰው ዓይን እየገረፋቸው ሂድ ከዚህ እየተባሉ የሚለምኑ ምስኪኖችን እነሱን ጠርቶ ማብላት ይቻላል። ለእነሱ በፌስታል አድርጎ መስጠት ይቻላል። እንደ ነቢ ስ ሰለም ካልሆንን፣ እኛ ሄደን ራሳችን ካልበላን ወይ ቁርስ የተበላው እንዳደፉት ምሳም ጨምራችሁ አቅርቡት ይበላል ብለን ለሴቶች ካላስጠነቀቅን በዚህ መልኩ ኢስራፍ እንዳይሆን መጠቀም እንችላለን። ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ይላል፣ إني لأول رجل من العرب رمى بسهم في سبيل الله ይላል። እኔ የመጀመሪያው ወንድ ልጅ ነኝ ከአረቦች ለመጀመሪያ ጊዜ ቀስት የወረወርኩኝ ይላል። አይ በአላህ መንገድ ማለት ነው፣ في سبيل الله። ከዛ ምን አለ? ولقد كنا نغزو مع رسول الله صلى الله عليه وسلم፣ በእርግጥም ከአላህ መልእክተኛ ጋር እንዘምት ነበረ። ما لنا طعام إلا ورق الحبلى፣ ምግብ የሚባል ነገር አልነበረንም ማለት ዝም ብለው ነው የሚዘምቱት። በረሃ ነው የሚወጡት። እንደዚህ አገር ጥላ የበዛበት አይደለም። ፀሐዩ ከባድ ነው። መሬቱ አሸዋማ ነው። ምንበላው ነገር የለም ብለው ከጂሃድ በአላህ መንገድ ከመታገል አይወገዱም ነበር። ከአላህ መልእክተኛ ጋር ገዙ ዘመቻ እንወጣ ነበር፣ እንዘምት ነበረ። ምንም የሚበላ ነገር ሳይኖረን ሰሙር የተባለ ዛፍ ቅጠል እንጂ ይላል። حتى إن كان أحدنا ليضع كما تضع الشاة ይላል። ما له خلط፣ ቅጠል ከመብላታችን የተነሳ አንደኛችን ሰገራው እንደ ፍየል እንደ በግ ነበር ይላል። የሚበሉት ቅጠል ስለሆነ ማለት ነው። አጋጣሚ ሆኖ አንዳንድ ቦታ ላይ ሊከሰት ይችላል። ግን በአሁን ሰዓት ሰዎች ተርበው ቅጠል ይበላሉ። ቅጠል በልተው አይደለም፣ ኑ በአላህ መንገድ ታገሉ፣ ምግባችሁ ስጋ ነው፣ ምኩት ነው፣ ሰንጋ ነው ቢባሉ ምን ያህሎች ናቸው ዱንያቸው ትተው ቤተሰቦቻቸው ትተው ለጂሃድ ብለው የሚወጡት? እነዛ ግን የሚበሉት ነገር ኖሮ ሳይሆን እንደ ጫካ አውሬ ቅጠላ ቅጠል እየበሉ በአላህ መንገድ ይታገሉ ነበር። አቡ ሁረይራ ረዲየላሁ ዐንሁ ይላል፣ ወላሂ አለዚ ላ ኢላሃ ኢላ ሁ፣ ከሱ ውጪ በሐቅ የሚገዙት አምላክ በሌለው በሆነው በአላህ እምላለሁ ይላል። إن كنت لأعتمد بكبدي على الأرض من الجوع ይላል። በጉበቴ መሬት ላይ ተደግፌ የተኛ ነበረ ከረሃብ የተነሳ ይላል። وإن كنت لأشد الحجر على بطني من الجوع፣ በሆዴ ድንጋይን ጠበቅ አድርጌ ያስር ነበረ ከረሃብ የተነሳ ይላል። لقد رأيتوني በእርግጥም አይታችሁኛል። وإني لأخر فيما بين منبر رسول الله صلى الله عليه وسلم إلى حجرته፣ በአላህ መልእክተኛ ሚንበራቸው መሃልና በቤታቸው መሃል መስጂድ ውስጥ ወድቅ ያለሁ ይላል። مغشيا علي አዙሮት ማለት ነው። فيجيء الجائي ከሰዎች ይመጣሉ ይላል ሰዎች። فيضع رجله على عنقي አንደኛው እግሩ ያነሳና ይህ ሰውዬ ምን ሆኖ ነው እያለ አንገቴ ላይ ያቆምብኝ ነበር ይላል። ويرى أني مجنون እብድ የመሰልኩት ይላል። እብድ መስዬው ይሄ እብድ ምን ሆኖ ነው ለምንድን ነው እንደዚህ የሚሆነው እያለ በእጁ አይደለም በእግሩ አንገቴ ላይ ያቆምብኝ ነበር ይላል። وما بي من جنون እሱ ግን ያውቃል ምንም አይነት እብደት የለም በእኔ ላይ ይላል። وما بي إلا الجوع ረሃብ እንጂ ምንም አይነት እብደት አልነበረብኝም ይላል። እንደዛ ሲሆን ማለት ነው። በሽታም ኑሮበት አይደለም የሚጥለው ረሃብ ነው። ዛሬ ሰዎች የሚዘርፉት የሚሰርቁት በሐራም ምለው የሚበሉት፣ የሰው ገንዘብ የኔ ነው ብለው ግቦ ከፍለው ጠበቃ ቀጥረው የሚዘርፉት እንደዚህ ተርበው ነው? ሰሓቦች እኮ እንደዚህ ሆነው እጃቸው የሰው ሐቅን ለመውሰድ አልዘረጉትም። በዛ ረሃብ ቢሞቱ እንኳን ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ እርቦት በረሃብ ምክንያት እስከሚጥለው ድረስ እንደዚህም ሆነው ማለት ነው። እንደዚህም በረሃብ ላይ ሆነው ሀብት ኖሮን መጓጓዣ ቢኖረን፣ ምርጥ ቪላ ቤቶች ቢኖሩን፣ ብዙ ሚስቶች ባገባን፣ ንብረት ቢኖረን ብለው መመኘት ሳይሆን ሀብት ኖሮን በአላህ መንገድ ሰደቃ ባደረግን፣ በአላህ መንገድ ወጪ ባደረግን ብለው ይጨነቁ ይጓጉ ነበር። ለዚህም ወፊ ሰሒሐይን በቡኻሪና ሙስሊም በመጣው ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ይላል አነ ፉቀራ አልሙሃጅሪን ከሙሃጅሮች ከስደተኞች ከመካ ተፈናቅለው ወደ መዲና ከሄዱት ፉቀራ የተባሉት በጣም ችግር ያለባቸው ድሆቹ መሳኪኖቹ አተው ረሱለላሂ ሰለላሁ ዐለይሂ ወሰለም ፈቃሉ ወደ አላህ መልእክተኛ መጡና አሉ ዘሀበ ሄደዋል አሉ አህሉ ዱሱር የገንዘብ ባልተቤቶች ቢደረጃት ልዑላ ወነዒም ልሙቂም ባለሀብቶች እኮ የጀነት ደረጃዎችና ዘላቂ ዘውታሪ የሆነውን የጀነት ኒዕማ ወስደውብናል እኮ ወስደውታል አሉ። ፈቃለ ወማ ዛክ ምንድነው እሱ ብለው ጠየቋቸው የአላህ መልእክተኛ። ቃሉ ዩሰሉነ ከማ ኑሰሊ ልክ እኛ እንደምንሰግደው ይሰግዳሉ። ወየሱሙነ ከማ ነሱም ይጾማሉ እኛም እንደምንጾመው። ወየተሰደቁነ ወላ ነተሰደቅ ነገር ግን እነሱ ሰደቃ ይሰጣሉ ያደርጋሉ፣ እኛ ሰደቃ አንሰጥማል ስለሌላቸው። ወዩዕቲቁነ ወላ ኑዕቲቅ ባሮችን ነፃ ያወጣሉ፣ እኛ ግን ነፃ አናወጣም፣ ገንዘብ የለንም፣ በዚህ በልጠውናል አሉ። ይህን የሚያሳየው ከሰሓቦች ባለሀብት የተባሉት ከሌሎቹ እኩል ከኸይር የሚያመልጣቸው ነገር አልነበረም። ዱንያቸው ከአኼራ ጉዳይ አያዘናጋቸውም ነበር። ጂሃድ ካለ ጂሃድ ይወጣሉ፣ ሰላታቸውም አያመልጣቸውም፣ ዕልሙንም ይካፈላሉ። እኩል ሆነው ግን በምን በልጠዋል? ለድሆቹ ኸይር በመስራታቸው አላህ በሰጣቸው ገንዘብ። ነቢ ስ ሰለም ምን አሉ? أفلا أعلمكم شيئا تدركون به من سبقكم አሉ። የሆነ ነገር ልንገራችሁ ወይ? ያንን ነገር ካደረጋችሁ ለእናንተ ቀድሟችሁ የነበረን ሰው ትደርሱበታላችኋል። وتسبقون به من بعدكم ከእናንተም በኋላ የሆነው ትቀድሙታላችሁ። ولا يكون أحد أفضل منكم إلا من صنع مثل ما صنعتم አንድም ሰው ከእናንተ በላጭ አይሆንም እናንተ ያደረጋችሁትን አይነት ካደረገ እንጂ ብለዋል። قالوا بلى يا رسول الله፣ አዎ يا رسول الله። ነቢ ስ ሰለም ምን አሉ? تسبحون وتكبرون وتحمدون ሱብሓነላህ ልትሉ ነው፣ الله أكبر ልትሉ ነው፣ አልሐምዱሊላህ ልትሉ ነው። دبر كل صلاة 33 مرة 33 ጊዜ ከሁሉም ፈርድ ሰላት በኋላ እንደዚህ ልትሉ ነው አሏቸው። ብዙ ከባድ ነገር አይደለም አሁን የተባለው። አንተ የቀደመህን በአኼራው ኸይር በመስራት ወደ አላህ የቀደመህን የምትደርስበት ነገር እና እንዳንተ ያላደረገውን ደግሞ የምትቀድምበት ነገር ቀላል ነገር ተነግረዋል። ከሰገድክ በኋላ 33 ጊዜ ሱብሓነላህ ወልሐምዱሊላህ ወላሁ አክበር በል ተብላ። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው እንደዚህ ያለ ሰው ወንጀሉ እንደ ባህር አረፋ ቆሻሻ እንኳን ቢሆን አላህ ያስወግድለታል ብለዋል።
ይሄን ሁሉ ትሩፋት ያለው ስራ ብዙዎቹ ሲዘናጉበት ታያላችሁ። ስንት ደቂቃ ይፈጃል? ምን ያክል ጊዜ ይይዝብሃል? አንዳንዱ ወደ ግራ አሰላምቶ እኮ በዛው ነው የሚነሳው፣ ዞር ብሎ እንኳን አያይ። አንድ ደቂቃ ሁለት ደቂቃ ቁጭ ብሎ ይሄንን ዚክር ቢል ኖሮ ምን ያክል አጅር እንደሚያገኝ። ወጥቶ ጫማውን ሳያደርግ ወይ ጫማውን እያደረገ ይሄንን ዚክር ያለ ሰው ወጥቶ ይደርስበታል። በእኛ እይታ ብዙም ለውጥ የላቸውም፣ አንድ ላይ ናቸው። አላህ ዘንድ ግን ሰፊ የሆነ ልዩነት አላቸው። በዛች በሁለት ደቂቃ ወይንም በአንድ ደቂቃ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ነገሯቸውና ሄዱ። ከዛም በኋላ በድጋሚ ተመለሱ። ፈረጀዐ ፉቀራኡ ልሙሃጅሪን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃሉ፣ ተመልሰው ምን አሉ? ሰሚዐ ኢኽዋኑና አህሉል አምዋል፣ የገንዘብ ባልተቤት የሆኑት ባለሀብቶቹ እኮ ወንድሞቻችን እኛ ያደረግነውን ነገር ሰምተው ፈፈዓሉ ሚስለሁ፣ እኛ እንዳደረግነውም አድርገዋል። አሁንም ምን ፈልገው ነው? እነሱ ላይ የሚደርሱበትን ነገር ፈልገው ነው። እንደነሱ ቤት ይኑረን፣ እንደነሱ ብዙ የሆኑ መጓጓዣዎች ይኑሩን፣ ብዙ የሆኑ ፈረሶች ይኑሩን፣ ብዙ ሀብት ይኑረን፣ ዲርሃም፣ ደራሂም፣ ወርቅ ይኑረን አይደለም። አሁንም ቅሬታው ቀድመውናል። ከሰላት በኋላ ለእኛ በሉ የተባልነውን ሰምተው እነሱም እያሉ ነው። እንደገና ሌላ ከነሱ ትንሽ የሚቀራረቡበትን ነገር ፈለጉ። ነቢ ስ ሰለም ምን አሉ? ዛሊከ ፈድሉላሂ ዩእቲህ መን የሻ። በቃ ይሄ የአላህ ስጦታ ነው፣ የአላህ ትሩፋት ነው። አላህ ለፈለገው ሰው ያደርግ ይሰጠዋል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ በንያችሁ እንደነሱ አገኛችሁ አላሏቸው። ዑሰይሚን ረሒመሁላህ ምን ይላል? ወለም የቁል ለሁም አላሏቸውም፣ ኢነኩም አድረክቱም አጅረ ዐመሊሂም፣ እነሱ የሰሩትን የሚያደርጉትን ሰደቃ አጅር እናንተም በንያችሁ አግኝታችኋል አላሏቸውም። ምክንያቱም አንድ ሰው ጥሩ ንያ ካለው ሀብት ኖሮት ጥሩ ስራ ሲሰራ ነፈቃ ሲያደርግ አይቶ ለአንድ ሰው ቢኖረኝ እንደሱ እሆን ነበረ ካለው ያ ሰውዬ ያደረገውን ነገር ሁሉ ያገኛል ሳይሆን መሰረታዊ የሆነውን አስል የአጅሩን አስል መሰረት ያገኛል ነው እንጂ ያንን ሁሉ ያገኛል ወይም እኩል ናቸው ማለት አይደለም። ነቢ ስ ሰለም አላሏቸው إنكم أدركتم أجر عملهم፣ እነሱ የሰሩትን ስራ አጅር አግኝታችኋል አሏቸውም። ولكن لا شك أن لهم أجر نية العمل፣ ለእነሱ አላቸው ጥርጥር የለውም ንያ ያደረጉበትን ጥሩ ነገር በማሰባቸው በዛ አጅር አላቸው። ይህም ያሳየው ምንድን ነው? የገንዘብ ባልተቤት ሆኖ ሀብት ኖሮት በሀብቱ ኸይር የሚሰራ፣ ሀብቱ ከአላህ መንገድ የማያዘናጋው፣ ድሆቹ ሳቢሮች ትዕግስት በችግራቸው በድህነታቸው ትዕግስት አድርገው መልካም ስራ ከሚሰሩ ሰዎች እኩል እሱ እውቀቱም ሳያመልጠው በኸይርም ስራ ሳይሳነፍ እነሱ የሚሰሩትን የሚሰራ ከሆነ አይተካከሉም ማለት ነው። እሱ ይበልጣል። ነቢዩ ሰለላሁ ዐለይሂ ወሰለም እኩል ናቸው አላሏቸው። ምን አሏቸው? ዛሊከ ፈድሉላሂ ዩእቲሂ መን የሻ፣ ይሄ የአላህ ትሩፋት ነው፣ ለፈለገው ይሰጣል፣ እኔ ምንም ማድረግ አልችልም ብለዋል። ኢብኑ ሐጀር ረሒመሁላሁ ተዓላ አን ልሙሀለብ ምን ይላል? ይህንን ሐዲስ በተመለከተ ይህ አንድ ሰው ሀብት ገንዘብ ኖሮት በዛ ገንዘቡ ኸይር የሚሰራ ከሆነ ያለው ትሩፋት ከሌሎቹ ያለው ብልጫ በግልጽ የሚያሳይ ነው ይላል። ሌላው አሁን ካሳለፍነው ሐዲስ ምን ወስደው የምንማረው ነገር ቢኖር ከሰሓቦች ባለ ሀብት የተባሉት ለኸይር ቀዳሚ እንደነበሩ አቡበክር ረዲየላሁ ዐንሁ፣ ዑስማን፣ ዓብዱራሕማን ብን ዐውፍ የመሳሰሉት ሌሎቹ። ይህ የሚያሳየው ምንድን ነው? አንድ ሰው በጣም ባለሀብት ሆኖ ዛሂድ ሊሆን ይችላል። ሌላኛው ደግሞ እልም ያለ ድሃ ሆኖ ዛሂድ ላይሆን ይችላል።
ባለ ሀብቱ አላህ የሰጠውን ኒዕማ፣ አላህ የሰጠውን ዱንያ ለኸይር ተሽቀዳድሞ አላህ ለሚወደው ነገር በግልጽም በሚስጥርም የሚያደርግ ይህን ኸይር ስራ የሚሰራ ከሆነ፣ በአላህ መንገድ ወጪ ሲያደርግ ለገንዘቡ ቦታ ማይሰጥ ከሆነ ይሄ ዛሂድ ነው። ሌላኛው ደግሞ ድሃ የተባለው ሁሌም ልቡ በገንዘብ ላይ በዱንያ ላይ የተንጠለጠለው ዛሂድ ሊባል አይችልም። ምክንያቱም ዝህድና ማለት ችላ ማለት ነው። እሱ ዱንያን ችላ አላለውም፣ አላገኘውም፣ አላህ አልሰጠውም እንጂ ዱንያን ችላ አላለው። ያ ከሰጡት የሚወድ ካልሰጡት የሰውን ስጋ ቀጥቅጦ የሚበላው ከዚህም አልፎ ባለመሰጠቱ ነጋዴዎች እያለ የሚሳደበው እሱ ዛሂድ ሆኖ አይደለም። ከዝህድና ምንም አይነት ድርሻ ላይኖረው ይችላል፣ ስላልተሰጠው ነው። ከተሰጠው ይወዳል፣ ይደሰታል፣ ያወድሳል። ካልተሰጠው ይቆጣል፣ ይሳደባል፣ ይናደዳል። ነቢዩ ሰለላሁ ዐለይሂ ወሰለም በአቡ ሁረይራ ሐዲስ ያሉት ይህንን ነው። ተዒሰ ዓብዱ ዲናር ወዲርሃም፣ የዲናር የዲርሃም ባሪያ የሆነ ሰው ተዋርደዋል ብለዋል። ተዒስ ብለዋል። إن أعطي رضي፣ ከተሰጠው ደስ ይለዋል፣ ይወዳል። وإن لم يعط لم يرض፣ ካልተሰጠው አይወድም። رواه البخاري። አንድ ሰው ደግሞ ንያው፣ ዓላማው፣ ጉጉቱ ጀነት እስከሆነ ድረስ ጀነት ገብቶ የአላህን ፊት ለማየት ከሆነ ገንዘቡ ሀብቱ ከአላህ መንገድ